አመሰግናለሁ ተመልካቾቻችን። ዛሬም ወግ አቀርብላችኋለሁ። ከዛ በፊት ግን አንድ ነገር ላስታውሳችሁ እፈልጋለሁ። ያም ምንድን ነው? ለብዙ ጊዜያት ያክል የእኛ ዩቲዩብ የቢልጌች መነጽር በሚል ነበር የምታውቁት። አዲስ አሁን በስም ቅያሬ አድርገናል። ያም የሆነበት ምክንያት ምንድን ነው? ተመልካቾቻችን ወይም ጓደኞቻችን search አድርጎ ለማግኘት ትንሽ ከበድ ያለ ስለሆነ ጀንበር ኪን በሚል ቀይረነዋል። እንዳትሳሳቱ፣ እንዳትደናገሩ። Intro ም ተቀይሮ ሲመጣባችሁ ሌላ ቻናል ውስጥ የገባችሁ እንዳይመስላችሁ ለማስታወስ ያክል ነው። አመሰግናለሁ። ዛሬ ታሪክ ነገራ በሚል አዲስ ወግ አቀርባለሁ። አብራችሁን ቆዩ። ታሪክ ነገራ። አብዛኛው ታሪካችን እየተወራረደ ከኛ የደረሰው በደም ነው። እየተወራረደ ስል የሆነ ነገር ትዝ አለኝ። ብዙውን ጊዜ ታሪክ ወደ ትውልድ ሲተላለፍ ሲወርድና ሲዋረድ እዚህ ደረሰ ይባላል። ሲወርድ የሚለው ቢያስማማኝም ሲዋረድ የሚለው ግን ይደብራል። ሳይዋረድ ከነ ክብሩ ከኛ ሊደርስ አይችልም ነበር። ለማንኛውም ኢትዮጵያ በጣሊያን ቅኝ አገዛዝ ስር ያልወደቀችው በአባቶቻችን ደም ነው። በነግራዝማች ዘለቀና ቀኛዝማች አስቻለው መካከል የነበረው የደም መመላለስ የቆመው በሁለቱ ወገኖች በሞቱት ደም ነው። ኢትዮጵያ የዜግነት ክብርህን የምትሰጥህ በደም ነው። አንድ ቤት ለመገንባት ሲሚንቶና ብሎኬት አስፈልጎ እያለ ለምን በደም እንደምንገነባው አይገባኝም። የአቶ ሽባባው ወፍጮ ሲገነባ ባሪያ ታርዶበታል አሉ። ሌላው ቢቀር የትዳር ወግን ለመያዝ የሚታትርን ሰው ለመግለጽ የምንጠቀመው ቤተሰሪ ደም የለውም በሚለው አባባል ነው። ኢየሱስ ክርስቶስ አዳምን ከዘላለም ሞት ያዳነው በደሙ ነው። አፄ ቴዎድሮስ በመሳፍንቶች ተከፋፍላ የነበረችውን ኢትዮጵያ አንድ አድርገው ያስረክቡን መቅደላ ላይ ደማቸውን ለግሰው ነው። እኔ ግን ደሜን የተጠቀምኩት ለኤችአይቪ ምርመራ ብቻ ነው። ታሪክ ባለመስራቴና ታሪክ ባለማስተላለፌ ትልቅ ቁጭት ላይ ነኝ። እኔ ብቻ ሳልሆን አብዛኞቹ ወጣቶች ቁንዳላ የተሰራ ሰው ስናይ ቀድሞ በሕሊናችን የሚመጣው አር ኬሊ እንጂ አፄ ቴዎድሮስ አይደለም። ይሄ ትልቅ የታሪክ ልሽቀት ነው። ጎበዝ፣ ታሪክ በማውረስ ደረጃ አባቶቻችን ላቅ ያሉ ናቸው። አባቶቻችን ልጃቸውን አየለ ካሉት በውስጠ ወይራ ኢትዮጵያ በጣሊያን ላይ ማየሏን ለማመላከት ፈልገው እንደሆን ለመናገር ነው። አሁን ለምሳሌ ችግሩ ሲያልፍ አሊያም ጨለማውን ሊነጋ ሲል አንድ ልጅ ቢወለድ አባቶቻችን ብርሃኑ ሲሉት እኛ ብራውን እንለዋለን። አባቶቻችን በልጆቻቸው ታሪካቸውን ማስተላለፋቸውን ሳስብ የዚያ ዘመን ሰው መሆን ብላቴና ብቻ ሳይሆን ብራና መሆንም ነው። ታሪክ የማቀበሉንና የመቀበሉን ሂደት ደብዝዞ ስመለከት ግሪኮች ታሪክ አቀባይ ትውልድ አርስቶትል ሲሉ እኛ ደግሞ ታሪክ አቀባይ ትውልድ ረስቶታል እንላለን። ከዚህ ቁጭት በመነሳት ለምን በተለያዩ አጋጣሚዎች ታሪክ ነጋሪ አልሆንም ስል አሰብኩና ቅስቀሳ ጀመርኩ። ማምሻውን በ2 ሰዓት ዜና ላይ ጋዜጠኛው ጓደኛዬ የትራፊክ አደጋ በሚዘግብበት ወቅት ዜናውን ታሪክ ነጋሪ አደረገው። ለወትሮው ለእግረኛ ቅድሚያ ባለመስጠት በእግረኛ ማቋረጫ ላይ ይሄድ የነበረን ግለሰብ ገጭቶ የንብረትና የአደጋ ጉዳት ያደረሰው ግለሰብ በቁጥጥር ስር ዋለ ብሎ ይዘግብ የነበረውን ዜና እንደ አድዋ ጦርነት የኢትዮጵያ የእግርና የፈረስ ጦር ከላይ ገስግሶ ሲመጣ የነበረው የኮድ ቁጥሩ ከ1307 እስከ 1337 ከነገሱት ከአፄ አምደ ጽዮን የንግስና ቁጥር ጋር የሚመሳሰለው የሲኖትራክ ገልባጭ መኪና በእግረኛ ማቋረጫ ላይ የሀገሩን ባህል የሆነውን ጃኖ ልብስ ለብሶ ያቋርጥ የነበረን ግለሰብ ቅድሚያ ለእግረኛ ባለመስጠት ገጭቶ በአካል ቀላል ጉዳት በንብረት ግን ከፍተኛ ጉዳት አደርሷል። በተለይ አደጋውን ያደረሰው መኪና እንደ ፋሽስት የጣሊያን ወታደር ዶግ አመድ ሆኗል ሲል በጎን ታሪኩን መናገር ጀመረ። እኔም የድርሻዬን ለመወጣት ለምወዳት ፍቅሬ የፍቅር ደብዳቤን በ message እንዲህ ስል ላኩላት። ግርማሽ እንደ እቴጌ ጣይቱ የሚያስፈራው፣ ወኔሽ እንደ በላይ ዘለቀ የሚያኮራው ውዷ ፍቅሬ እንዴት ነሽ? ፍቅርሽ እንደ ግዕዝ ቅኔ ተወሳስቦብኝ አባቶች ክብሯን እንዳሳጧት ጣሊያን ኩስምን ብዬልሻለሁ። ውዴ አንቺ እኮ ለእኔ እንደ ዋልያ ብርቅዬ ፍጡር፣ በተለይ ጸባይሽ እንደ ሶፍ ኦመር ዋሻ ጥልቅና ማራኪ ነው። እናም ስለ አንቺ ስል ውዴ እንደ ፋሲል ግንብ ለዘመናት በጽናት ቆሜ እጠብቅሻለሁ። አንቺም እንደ ላሊበላ በጌጥ ተውበሽ እንደ ጀጎል በግርማ ሞገስ እንደማገኝሽ ተስፋ አደርጋለሁ በማለት ታሪካዊ የፍቅር ደብዳቤ ጻፍኩ። ከሁሉ የወደድኩት ግን የአባቴን ታሪክ ነገራ ነው። አባቴ ከቤትም ሆነ ከውጭ ታሪኩን እህ ብሎ የሚሰማው ስላጣ የቀበሌ መታወቂያ ለማውጣት በሄደበት በሚቀጥለው መልኩ ታሪኩን ለሕዝቡ አስተምሯል። መዝጋቢ የነበረችው ልጅ እግር ወጣት አባቴን ጠየቀችው። ስም አለችው። አባቴ ጉሮሮውን አጥርቶ ገና እንደተወለድኩ እናቴ አጤ ሱስንዮስ አለችኝ፣ አባቴ ደግሞ አጤ ፋሲለደስ አለኝ። ሁለቱ ሲጨቃጨቁ ጊዜ አክስቴ መሃል ገብታ ለማስታረቅ አጤ በካፋ አለችኝ። መዝጋቢዋ ግራ ተጋብታ እና አሁን ማን ተብሎ ተጠሩ አለቻቸው። አጤ ምኒልክ በማለት ነገስታቶቹን አስተዋወቀ። ከዚያም ቀጣዩን ታሪክ በቀጣዩ ጥያቄ ለማላከክ ማሟሟቅ ጀመረ። መዝጋቢዋ ስራ ስትል ቀጠለች። አባቴም ጣሊያኖች ድል በሆኑበት አድዋ የተሰየመ የግል ስራ ነበረኝ። በኋላ ግን አንድ ጓደኛዬ የአፄ ቴዎድሮስ ቀኝ እጅ በነበረው በገብርዬ ስም ቢሰየም ይሻላል ሲለኝ እሺ ብዬ በአፄ ፋሲል ፈረስ ስም ዞብል ብዬ ሰየምኩትና በአፄ ቴዎድሮስ ፈረስ ስም ታጠቅ ተብሎ በባነር ተሰርቶ በሬ ላይ ተለጠፈ። ልጅቱ ስራ በሚለው ቦታ ላይ የግል ብላ ሞላችና እድሜ ስትል ጠየቀች። አባቴም ይገርምሻል መቼም 1888 አልልሽም፣ እሱ ጥቁሮች ነጮችን ድል የመቱበት፣ ኢትዮጵያውያን ለአፍሪካ ምሳሌ የሆኑበት፣ ፋሽስት የተንበረከከበት ዓመት ነው። እኔ ግን 73 ነው እድሜ በማለት ተናገረ። ታሪክ በመስማት ከቀልቧ ያልነበረችው መዝጋቢም ጾታ ስትል አባቴን ጠየቀችው። ባለቤቴ እንደ እቴጌ ጣይቱ፣ እንደ እቴጌ ጥሩ ወርቅ፣ እንደ እቴጌ መነን፣ እንደ እቴጌ ተዋበች ጠቅለል ባለመልኩ እንደ ንግሥተ ሳባ ናት። እኔ ግን እንደ ንጉሥ ላሊበላ ነኝ አለና እግረ መንገዱን ታሪክ አስተምሮ መታወቂያውን አሳምሮ ተመለሰ። አመሰግናለሁ።